መታመኛዬ አምላኬ መጠለያዬ ጉልበቴን ማሸነፊያዬ ሥላሴ መታመኛዬ።
ሥላሴ መታመኛዬ አምላኬ መጠለያዬ ሥላሴ መታመኛዬ።
ከመስከረም 26 ጀምሮ እስከ ህዳር 6 የእመቤታችን ድንግል ማርያምን ስደቷን መከራዋን በማሰብ ሊቃውንት አባቶቻችን፣ ያሬዳውያን መዘምራን፣ ምእመናን፣ ዲያቆናት፣ በአጠቃላይ የቤተ ክርስቲያን ልጆች በየሳምንቱ ቅዳሜ ለእሁድ ከምሽቱ 2 ሰዓት ጀምሮ ማህሌተ ጽጌ ይቆማሉ። ግሩምና የመላእክት ስርዓት በሆነ የአቋቋምና የአዘማመር ስልት እግዚአብሔርን ሲያመልኩ፣ ድንግል ማርያምን ሲያከብሩ፣ ሲያመሰግኑና ሲማጸኑ እንዲሁም ነገረ ስደቷን ሲያስቡ ያድራሉ። ፍጻሜውም ቅዳሴ ማርያም በመቀደስ ይደመድማሉ። ሰላም ጤና ይስጥልኝ። የተወዳችሁና የተከበራችሁ የማህበረ ቅዱሳን ቴሌቪዥን የወጣቶች ገጽ መርሃ ግብር ተከታታዮቻችን፣ ሳምንታዊ የወጣቶች ገጽ መርሃ ግብራችን ተጀመረ። እንግዲህ በዛሬው የወጣቶች ገጽ መርሃ ግብራችን ወርሃ ጽጌ ሊጠናቀቅ ቀናቶች ነውና የሚቀሩት፣ በተለይ ወጣቶች ተሳትፏቸው ምን ይመስላል በማህሌቱ የሚለውን ከወጣቶች ጋር ቆይታ ልናደርግ እዚህ በአዲስ አበባ ከተማ በምትገኘው በማህደረ ስብሐት ቅድስት ልደታ ለማርያምና ደብረ መድኃኒት መድኃኔዓለም ቤተክርስቲያን ተገኝተናል። በተለይ ወጣቶቹ በዚህ በቅድስት ቤተክርስቲያናችን በየሳምንቱ ማህሌትን ከካህናት አባቶቻችን ጋር የሚቆሙ ወጣቶች ናቸውና እንደው በማህሌቱ ድባቡ ምን ይመስላል፣ ምን አይነት ስሜት ሳለው የሚለውን ከነሱ ጋር ቆይታ እያደረግን የምንጨዋወት ነው የሚሆነው። ውድ ተመልካቾቻችን እስከ መርሃ ግብራችን ፍጻሜ ድረስ የአብሮነት ቆይታችሁ አይለየን። መልካም ጊዜ፣ መልካም ቆይታ።
ሥላሴ መታመኛዬ አምላኬ መጠለያዬ።
ዘመነ ጽጌ የዘመነ መጸው ንዑስ ክፍል መጀመሪያ ነው። ጊዜውም ከመስከረም 26 እስከ ህዳር 5 ቀን ያለው 40 ዕለት ሲሆን ትርጉሙም የአበባ ጊዜ ማለት ነው። መጽሐፍት እንደሚያስረዱት ጽጌ የዓይን አምሮት መዳኛ፣ የመልካም ፍሬ መገኛ በመሆኑ የጌታችን የእመቤታችን የመስቀልና የቤተ ክርስቲያን ምሳሌ ይሆናል። ይህ በእንዲህ እንዳለ ዘመነ ጽጌ የተዘሩ አዝርት በቅለው፣ የተተከሉ አትክልት ጸድቀው፣ አብበውና አፍርተው የሚታዩበት ጊዜ ነው። በቅድስት ቤተ ክርስቲያናችን ሊቃውንት ካህናት ሰማይን በከዋክብት አስጌጥከው ምድርንም በአበቦች አስጌጥካት፣ አቤቱ የእጅ ስራ ያማረ ነው እያሉ ጌታን የሚያመሰግኑበት ጊዜ ነው። ከዚህ በተጨማሪ የእመቤታችን ስደቷን የምናስብበት ወቅት ነው። እመቤታችን የአምላክ እናት በመሆኗ በጸጋ ላይ ጸጋ፣ በክብር ላይ ክብር ያገኘች እናት ነች። ይሁን እንጂ በዓለም ካለው መከራ ተሳትፎ አልቀረችም። ይልቁንም ሰብአ ሰገል የተወለደውን የአይሁድ ንጉሥ ለመፈለግ ወደ ኢየሩሳሌም እንደገቡና ለሄሮድስ የእስራኤል ንጉሥ መወለዱን ሲነግሩት ሄሮድስ 2 ዓመትና ከዚያ በታች ዕድሜ ያላቸውን ሕፃናት ለመግደል በመወሰኑ እመቤታችን ልጇን አዝላ ወደ ግብጽ በረሃ ተሰደደች። ለዚህም ነው በቅድስት ቤተ ክርስቲያናችን ዘመነ ጽጌ የእመቤታችን ስደቷ በሰፊው የሚታሰበው።
ቀደም ሲል በመግቢያችን ላይ እንዳስተዋወቅናችሁ በወርሃ ጽጌ በተለይ በመሃሌቱ ቤተክርስቲያን በማደር አባቶች የሚፈጽሙትን ስርዓት በመካፈል ተሳትፎ የሚያደርጉ ወጣቶች ቁጥራቸው ከፍተኛ ነው።
እንግዲህ ወርሃ ጽጌ ሲነሳ ብዙ ጊዜ እንደ ቤተክርስቲያን አገልጋይም ሆነ እንደ ምእመን በቤተክርስቲያን ዘንድ የሚደረግ ስርዓት አለ። ከዚህ ስርዓት አንዱ ደግሞ ማሕሌተ ጽጌ የሚባል በቤተክርስቲያን ታላቅ ስርዓት አለ። እግዚአብሔር በፈቀደው መልኩ ይህን ማሕሌተ ጽጌ በሳምንት ቅዳሜ ለእሁድ እየታደረ የሚመሰገንበትን ክፍል እየተሳተፍኩኝ ለማሳለፍ ሞክሬያለሁ ማለት ነው።
ወርሃ ጽጌ በጣም በቤተ ክርስቲያናችን ስርዓት ናፍቀን ከምንጠብቀው ወራቶች መካከል አንዱ ነው። ምክንያቱም ያው በወርሃ ጽጌ በየቅዳሜ ሌሊት ለእሁድ አጥቢያ ማህሌት ይቆማል። ከአባቶቻችን ጋር አብረን እየዘመርን እልል እያልን የእመቤታችንን ስደት የክርስቶስን ስደት እያሰብን በማህሌት እናድራለን። ያው ስለዚህ ብዙ ጊዜ ቅዳሜውን የምናሳልፍ የነበረው በማህሌት ነው ማለት ነው።
ወርሃ ጽጌ እንኳን አይደለም ሊያልቅ ሲቃረብ አንድ ሳምንት አድረሽ ቀጣዩ ሳምንት በጉጉት የምትጠብቂው የእውነት ትልቅ በዓል ነው። ምክንያቱም ሰዎች ይሄ የቤተ ክርስቲያናችን ሌሎቹን ስርዓት ብታይ ምእመናኑ አሁን ለምሳሌ ቅዳሴ ላይ ተሰጥኦ በመመለስ ነው የሚሳተፈው። ወርሃ ጽጌ ወይም ደግሞ ማህሌተ ጽጌ ላይ ግን ራሱ ሰው ራሱ ተሳታፊ ነው የሚሆነው። ከካህናቱ ጋር እያሸበሸብሽ እየዘመርሽ ብታቂውም ባታቂውም ወረቡን እንቅስቃሴ እያደረግሽ በደስታ የምታከብሪው በዓል ስለሆነ እንትን ይልሻል። እንደሌላው አሁን ቅዳሴን አመት ሙሉ ታገኘዋለሽ። ወርሃ ጽጌን ወርሃ ጽጌ ላይ ስለምታገኘው በጣም ማህሌተ ጽጌ በጣም ነው የሚናፍቅሽ እና ሲያልቅ እኔ እንደውም አንዳንዴ ተፈጸም ሲባል ምን እንደው ሊያልቅብን ነው ደግሞ እያልሽ የምትሰስችው በዓል ነውና እንደዛ።
ወርሃ ጽጌ በጣም ደስ ይል ነበር። አሁን ወደ መገባደጃው ነውና ያው በአብዛኛው ማህሌቱን በመሳተፍ ቤተክርስቲያን በመምጣት ጸሎት በማድረስና የእመቤታችንን ስደቷን በተለያዩ ነገሮች በማሰብ በተለይም ከሌላው ጊዜ በተለየ በዛው ዙሪያ የተጻፉ መጽሐፍቶችን በማንበብና ከአባቶች የሚሰጡ ትምህርቶችን በመከታተል ለማሳለፍ ሞክሬያለሁ።
ወርሃ ጽጌ ለእኛ ለኦርቶዶክሳውያን የተለየ የእመቤታችንን ፍቅር የምንገልጽበት በዓላችን ነው። ከዚህም የተነሳ ያው በደስታ ነው የሚከበረው። ስደቷን እያሰብን በደስታ ሳምንታቶቹን በጥሩ ሁኔታ ነው ያሳለፍነው።
ሰንበት ተማሪዎች ጋር አብረን በመሆን ከካህናቱ ጎን በመቆም እንደ ምእመን ነው የምናገለግለው። ያው ትንሽ ቤተክርስቲያን ስትቀርቢም የነሱ አመት አመት ቀለሙንም ስለምታቂ ለመዘመርም ጀማሪውም ሊቁም አብሮ የሚሳተፍበት በዓል ስለሆነ ከነሱ ጋር አብረን በደንብ ነው የምንሳተፈው። እንደገና ደግሞ ከምእመናን ጋር ብቻ ሳይሆን ሰንበት ተማሪውም አንድ ላይ ሆኖ የራሳችን እንደ በቤተ መቅደስ ውስጥ የሰንበት ተማሪ ቦታ ያለ እስኪመስል ድረስ ብዙ ሰንበት ተማሪ ነው የሚያድረው፣ የሚደክም ነገር ስላልሆነ እና የዝማሬ ነገር ስለሆነ ደግሞ attachment አለው ከሰንበት ተማሪ ጋር እና እንደ ካህናቱ ቦታ ይዘን እኛም በአቅማችን ካህናቱ የሚያሳዩንን ትህትና እኛም እያሳየን ለታላላቆቻችን መምህራን ከመጡ እንለቃለን፣ መቋሚያ እንቀባበላለን። ታናሽ ታላቁ ተከባብሮ ነው የሚያከብረው እና በቤተ መቅደስ ውስጥ የሚደርስሽን የኔ የምትይ ቦታ የለም፣ ግን በመጣሽበት ሰዓት ባገኘሽው ቦታ ጋር ከካህናቱ ጎን በመቆም በዓሉን እናከብራለን።
የእመቤታችን ስደቷን ስናስብ የደረሰባትን መከራ፣ ረሃቧ፣ ጥማቷ፣ መንከራተቷ አስቀድሞ ወደ አይምሯችን የሚመጣ ጉዳይ ነው።
ወርሃ ጽጌ ልክ ሲመጣ መጀመሪያ እኔ የሚመጣልኝ አባ ጊዮርጊስ ዘጋስጫ ናቸው። እኚህ አባት ምን ብለዋሉ በድርሰታቸው ላይ? ፈጣሪ ሊምር የወደደውን ሰው ሲፈልግ መጀመሪያ የእመቤታችንን ፍቅር አብዝቶ ያሳድርበታል ይላሉ። እና በዚህ ጊዜ ስለ ወርሃ ጽጌ ስለ እመቤታችን ስደት አብዝቶ የሚያወሳ የሚናገር የጾም ክፍል ነው። የአዋጅ ጾም ባይሆንም በፈቃደኝነት የምንጾመው ጾም ቢሆንም የደረሱት አባት አባ ጽጌ ድንግል ናቸው እና እኚህ አባት መጀመሪያ ኢአማኝ ነበሩ፣ አይሁዳዊ ነበሩ። እንዲሁም ዜና አቡነ ማርቆስ ገድል ላይ ታሪካቸው አለና እኚህ አቡነ ዜና ማርቆስ ተከራክሯቸው ነበር እና አንዳንዴ ፈጣሪ ሊምር ሲፈልግ የእመቤታችንን ፍቅር ያሳድራል የሚባለው አባባል ነው ለእኔ የሚመጣልኝ ቀድሞ ማለት ነው። ምክንያቱም አባ ጽጌ ድንግል በራሳቸው አያምኑም ነበረ መጀመሪያ በአቡነ ዜና ማርቆስ ተምረው ከዛም በኋላ ተገስጸው ወደዚህ ክርስትና ተመልሰው ይህን ድርሰት ለመድረስ በቅቷሉና የአባ ጊዮርጊስ ዘጋስጫ አባባል ይመጣብኛል ማለት ነው።
ስደቷን ሳስብ ያው ብዙ ጊዜ በምናየው ነገር ስለሆነ ተጽዕኖ ውስጥ የምንገባው ማህሌቱ የመጀመሪያው ነው። መጀመሪያ ማህሌቱ ነው ትውስ የሚለኝ። ከዛ በኋላ ግን ያው ራሱ ማህሌቱ ግን ስደቷን እንድናስታውስ ያደርገናል። በማህሌት ጽጌ ላይም በራሱ በሰቆቃወ ድንግል ላይም ስደቷን እንድናስብ ያደርጋል። በዛ በሀሩር በፀሐይ ከ3 ዓመት ከ6 ወር በላይ በበረሃ የተንከራተተችው መንከራተት ልጇን ክርስቶስን ብላ ለዓለም ድህነት የከፈሉትን ዋጋ እያሰብን የምናሳልፈው ወር ነውና የእመቤታችንን ስደት በይበልጥ በመከራ በለቅሶ ያሳስበናል ማለት ነው።
የእመቤታችንን ስደት ሳስብ ፍቅሯ ነው የሚገርመኝ። ምክንያቱም ለሰው ልጆች ያላት ነገር በጣም ያስደንቃል። ለዓለም ድነት የሚሆነው ልጇን ነው ይዛ ስትዞር የነበረው ለሰው ልጆች ስትል ማለት ነው። ለልጇ ብቻ አይደለም፣ ለሰው ልጆች ስትል ነው። በረሃ ለበረሃ 3 አመት እንኳን 3 አመት 3 ቀን ከባድ ነው መንገድ ጉዞ ማለት ነው። ያውም ጭንቀት አለ እና ስደቷን ሳስብ በቃ የእናትነት ፍቅሯን በደንብ ነው የሚገባኝ። እንዴት ቃሉላ ያጥራል የእሷን ፍቅር ለመግለጽ ማለት ነው። እና ፍቅሯ ነው በቃ መጀመሪያ ምን ያህል ሰው ብትወድ ነው።
የእመቤታችን ስደቷን ስናስብ ብዙ ነገር ይታወሰናል። እኔ ከማህሌቱን ከመሳተፍ ውጪ በአጋጣሚ የሰንበት ትምህርት ቤት አገልጋይ ስለሆንኩኝ በወርሃ ጽጌ ጊዜ የተለያዩ መዝሙራት ይዘመራሉ የእመቤታችን ስደቷን የሚያወሱና በዓመት አንዴም የሚገኝ በዓል ስለሆነ በጣም ልዩ ልዩ መዝሙራት ናቸው፣ ወረቦች ይቀርባሉ። እነሱ ከምንም በላይ አይረሱኝም። ግን በዋናነት ማህሌቱ ይበልጥ ከልቤ አይጠፋም። ምክንያቱም በዓመት አንድ የሚገኝ ነው፣ እጅግ በጣም ልዩ ስርዓት ነውና የመላእክትን ዝማሬ የምናይበት ትልቅ ስርዓት የምናይበት ነውና እንዘ ተሃቅፊዮ ለሕፃንኪ ድንግል ድንግል ምስለ ሚካኤል ምስለ ሚካኤል ምስለ ሚካኤል ምስለ ሚካኤል ፍሱህ ወገብርኤል።
የዓለም ሁሉ እናት ነች እና ያው ለእናቶች በእናቶች ቦታ ሆኖ ሲታይ የእሷ ይከብዳል። ማለትም አንድያ ልጇ ነው፣ ማንም የላትም፣ ዘመድ አዝማድ የላትም። እንደገና ደግሞ በጭካኔ የተነሳባት አንድ አካል ሄሮድስ አለ። ያንን ሁላ ተቋቁማ የግብፅን በረሃ ልጇን እንዳይሞት በእርግጥ ጊዜው ገና ነበርና አልገደሉትም። በጠላት ሀሳብ አልሞተም። ግን ደግሞ ቢሆንም የእናት አንጀት ስላላት እናት ጊዜውን ታውቀዋለች። ግን ደግሞ የእናት አንጀት ስለሆነ ልትሰደድ ችላለች ማለት ነው። ክፉ እንዳያገኘው በረሃ ለበረሃ አዝለው ስትዞር ነው እንትንና በእናት ቦታ በጣም ከባድ ነው። በአባቶች ልመና እስኪ ልለምንሽ እኔማ ግብር የለኝ ለመቆም ከፊትሽ፣ ሐዘንሽን አሳስቢ ድንግል ሆይ እባክሽ።
እኔ ወርኃ ጽጌ ሁሌ ሲመጣ አንዳንዴ ክርስቶስ ቀናይ ፈታይ የሆነ ዳኛ መሆኑን ፈራጅ መሆኑን የምታይበት ነው። ምክንያቱም እናቱ ስለሆነች አድልቶ ይሄ መከራ አትቀበል አላለም እና ለሱ ብላ የከፈለችው ዋጋ ሁሉን ቻይ እንደሆነ እንኳን እያወቀች ሁሉን አድራጊ ሁሉ በእርሱ እንዳለው ቅዱስ ዮሐንስ እንደዛ ሆኖ እንኳን እያወቀች ግን አብራው ነው የምትሰደደው፣ አብራው ነው የምታዝነው እና ወርኃ ጽጌ ሁሌ ሲመጣ አንድ አእምሮ ውስጥ ሁሌ የሚመላለስ ነገር አለ። ያው ከስነ ስቅለቱ ጋርም የሚመሳሰልም ቢሆን ግን የያዕቆብ እና የቅዱስ ያዕቆብ ታሪክና የእመቤታችን ታሪክ በንጽጽር የሚቀመጥ ይመስለኛል። ምክንያቱም ቅዱስ ያዕቆብ 13 ልጆች አሉ ከዲና ጭምር። ከነዚህ ከ13ቱ አንዱ ዮሴፍ ሲሞትበት ወይም ደግሞ ከሱ ዓይን ሲርቅበት ሳይሞት ለዛውም ሞተ ተብሎ በወሬ እንኳን ተነግሮት ዓይኑ እስኪጠፋ አለቀሰ ነው የሚባለው አይደለ? እመቤታችን ግን አብራ እየተሰደደች ዓይኗ እያየ እየተሰቀለ መከራ አብራው እየተቀበለች ሀዘኗ ምን ደግሞ እንደሚከፋ ያዕቆብ እኮ መጽናኛ አሉት አይደለ? ዮሴፍ የሆነ ቢሞት እንኳን 12 ልጆች አሉት ሌላ ትርፍ ማለት ነው። እመቤታችን የላትም፣ እሱ ብቻ ነው ያላት። ገብቶሻል? እና ክርስቶስም ቀናይ በቃ ትክክለኛ ዳኛ፣ ለማንም የማያደላ፣ እሱ ቄስ ነው፣ እሱ ዲያቆን፣ ይሄ እንትና ነው እያለ የማያዳላ ሀቀኛ ፈራጅ መሆኑን በደንብ የምረዳበት ነው። ምክንያቱም እናቴ እኮ ነች ብሎ ይችላል፣ መፍቱ ነው። መከራ ባያት በጣም ነው ደስታዬ። በቃ ቢቻልሽ ቤተ መንግስት ቁጭ አድርገሽ የምታኖሪያት እመቤት ነች ያለችን። ግን ይሄ ሰዋዊነቱንም ደግሞ እንዳናጣባት ያደረገ ነገር ነው።
ዘመነ ጽጌ በመጣ ወቅት በተለያዩ አካባቢ የሚኖሩ ወጣቶች ጾመ ጽጌን በመጾም ከካህናት አባቶቻችን ጋር ማህሌት በመቆም ነዳያንን በማብላትና በርካታ በጎ ተግባርን በመፈጸም የላቀ ተሳትፎ ያደርጋሉ። ከሊቃውንተ ቤተ ክርስቲያን ጋር ሌሊቱን ማህሌት በመቆም ከሚያሳልፉ ወጣቶች መካከል ደግሞ በአዲስ አበባ ከተማ በተለምዶ አብነት ተብሎ በሚጠራው አካባቢ የሚኖሩትን አንዳንድ ወጣቶችን መጥቀስ ይቻላል። እንደ አብነት አካባቢ ሁሉ በሌሎች አካባቢ የሚኖሩ ኦርቶዶክሳውያን ወጣቶች በተመሳሳይ መልኩ ጾመ ጽጌን በመጾም በምስጋናውም ማህሌተ ጽጌ የሚሳተፉ በቁጥር ጥቂት የሚባሉ አይደሉም።
ጥሩ። በእርግጥ አሁን ወጣቱ የማህሌተ ጽጌ ላይ የመሳተፍ ሁኔታው የሚጨምርበት የራሱ የተለያየ ምክንያት ሊኖረው ይችላል። እንደኔ ግን እንደ ግል ማህሌተ ጽጌ ምስጋና ነው። አሁን ፍልሰታ ላይ ወይም ደግሞ የእመቤታችን ፍልሰት ላይ በብዛት ከጽንሰቷና ከዛች ከእርገቷ ውጪ ማህሌት አይታደርበትም። በእርግጥ ሰዓታት ይኖራል፣ ቅዳሴ ይኖራል። ነገር ግን ይህ ሲያመሰግኑበት የሚያድሩበት ክፍል ስለሆነ ከሌሎቹ ለየት የሚያደርገው ከአባቶች ጋር እጅ ለእጅና እግር ለእግር ተያይዞ ምስጋና የሚቀርብበት ክፍል ስለሆነ ወጣቱ በደንብ እንዲሳብ ያደርጓል ብዬ ይገምታሉ።
የእመቤታችን ፍቅር ነው ያስገድዳቸው ማለት እንችላለን እና ወሩ የተለየ ወር ነው። ተፈጥሮም በኢትዮጵያ ተፈጥሮ ራሱ የጽጌ ወር ነው። ማህሌቱ በየሳምንቱ ሲቆም ያው በየአመቱ የሚደጋገምም ቀለም ስለሚኖር እሱን ቶሎ ጆሮ ላይ አድምጦ ከአባቶች ጋር ለማለት ያመቻል። ከምንም በላይ ግን የእመቤታችን ፍቅር አገብሮን ይመስለኛል ማህሌቱን በይበልጥ የምንሳተፈው። በዛ ላይ አባቶቻችን የሚያደርጉት ወጣቱን ለመሳብ ወይም ደግሞ ወጣቱን ለማቅረብ የሚያደርጉት ሱታፌና ተግባራት በማህሌቱ ላይም ሆነ ከማህሌት ውጪ ያለው ሰውን ለማቅረብ ያላቸው የፍቅር ሂደት አብዛኛውን ወጣት ስበዋል ብዬ አስባለሁ።
ወጣቱ እውነት ለመናገር እንዳልሽው በአመት ውስጥ ብዙ ስርዓቶች አሉ በቤተ ክርስቲያናችን። ግን በተለይ የፍልሰታ ወቅትና የዚህ የጽጌ ወቅት ማህሌት በጣም ብዙ ወጣቶች የሚሳተፉበት ነው። ለመታዘብ እንደሞከርኩትም ደግሞ ያው ከአመት አመት ቁጥሩ እየጨመረ ወጣቶች በብዛት እየተሳተፉበት ነው። ይህ የሆነው ይመስለኛል አንዴ እድሉን አግኝተው ቢያዩት እውነት ለመናገር ውጡ ወይም ደግሞ ቅሩ ቅሩ የሚል አይነት ስርዓት አይደለም። በጣም የሚመስጥ ስርዓት ነው። ሰማያዊ ስርዓት ነው። የእመቤታችን ስደቷን በጣም በልዩ ሁኔታ አበባ ተይዞ እየተዘመረ ልዩ የሆነ ጣዕመ ዝማሬ እየተዘመረ የሚታሰብበት ስለሆነ በጣም የሚማርክ ስርዓት ስለሆነ ስርዓቱ ማርኳቸው የቀሩ ይመስለኛል። እኔም እውነት ለመናገር ስርዓቱ በጣም ልዩ ስሜት ውስጥ ይፈጥርብኛል። የሚረሳ ስርዓት አይደለም። የአባቶች ወረብ እጅግ ነው የሚያስደስተው። በተለይ ዝማሬው ላይ ወጣቱ የሚያደርገው ተሳትፎ በምንችለው አቅም ከነሱ ጋር አብረን ለማለት እንሞክራለን እና በጣም ልዩ የሆነ ስሜት ነው ያለው። እንዲህ ነው ተብሎ መግለጽ ባይቻልም በጣም ደስ የሚል ስሜት። ቁጥሩን እርግጠኛ አይደለሁም። ቢያንስ አንድ 3-4 አመት ያህል ለመሳተፍ ሞክሬያለሁ።
ወርኃ ጽጌን የሚጾመውና ማህሌቷን የሚቆምላት የሚወዳት ሰው ነው ይባላል። እመቤታችንን አጥብቆ የሚወዳት ሰው ይጾማል። የፈቃድ ጾም ቢሆንም ከወደዳት ግን ይጾመዋል ይባላል እና ወጣቶችን የሚያሰባስበው አንደኛ ማህሌቱ በጣም ገራሚ ነው። እቺ ቤተክርስቲያን ሰፊ ነች እና ድንቅ የሆኑ ነገሮችን በውስጧ አቅፋ፣ አንደኛው ደግሞ ማህሌት ነው። ማህሌት ደግሞ ወጣቶችን ይሰበስባል። ዜማ ነው፣ ያሬዳዊ ዜማ ነው እና በዛ ምክንያት ወጣቶች ሊሰባሰቡ ይችላሉ ማለት ነው። ያው በአብነት ትምህርትም የሚማሩ የተለያዩ ወጣቶች አሉ። በማህሌቱ ደግሞ እየመጡ ያገለግላሉ ማለት ነው።
ቃላት የለኝም ለመግለጽ፣ ምናልባት አላቅም፣ ግን ልዩ ደስታ ይሰማል። ምናልባት አንዳንዴ ከዝማሬው ጣዕም የተነሳ ስሜት ውስጥ ገብተን የምናደርገውን እስከማናቅበት ድረስም ልንደርስ እንችላለን። ብቻ ልዩ ተመስጦ ያለው ይመስለኛል። መግለጥ አልችልም ይሄ ነገር።
የተከበራችሁና የተወዳችሁ የማህበረ ቅዱሳን ቴሌቪዥን ተከታታዮቻችን፣ በመከታተል ላይ የምትገኙት የወጣቶች ገጽ አምድ መርሃ ግብራችን ነው። እንግዲህ ቀደም ሲል በመግቢያችን ላይ እንዳስተዋወቅናችሁ በዛሬው የወጣቶች ገጽ አምዳችን ወርሃ ጽጌ ሊጠናቀቅ ቀናቶች ነውና የሚቀሩት፣ በተለይ የወጣቶች ተሳትፎ በወርሃ ጽጌ ምን ይመስላል የሚለውን ወደ እናንተ እያደርስን ነው የምንገኘው። እንደተመለከታችኋቸው ወጣቶቹ የተለያዩ ሀሳቦችን እያነሱ አብሮን ቆይታ በማድረግ ላይ ነው የሚገኙት። ውድ ተመልካቾቻችን፣ እስከ መርሃ ግብራችን ፍጻሜ ድረስ የአብሮነት ቆይታችሁ አይለይን ነው የምንለው። መልካም ጊዜ፣ መልካም ቆይታ በድጋሚ።
ከምንም በላይ ደስታ ነው የሚሰማኝ። ከምንም በላይ ደስታ ይሰማኛል። ግን ከደስታም በላይ በጣም በተለይ የኢትዮጵያ ኦርቶዶክስ ወጣቶች እድለኛ እንደሆነን ይሰማኛል። ምክንያቱም በየትም ዓለም ብቻ ሳይሆን እዚሁ ሀገራችን ውስጥ እንኳን ይህንን በየሳምንቱ መቆም የሚከብዳቸው አድባራትና አጥቢያዎች እንዳሉ እናውቃለንና በጣም በጣም እድለኝነት ከምንም በላይ ይሰማኛል። ሌላው ደግሞ በጣም እኮራለሁ የኢትዮጵያ ኦርቶዶክስ ተዋሕዶ ወጣት በመሆኔ። ይሄ ስርዓት ያለው ምክንያታዊ የሆነና ተሰፍሮ ተለቅሞ ተቆጥሮ ከወንጌልና ከመጽሐፍ ቅዱስ ተወጣቶ ምክንያታዊና አሳማኝ የሆነ እንድንረዳው ተደርጎ የቀረበ ድንቅ የሆነ የአባ ጽጌ ድንግል ድርሰት ስለሆነ በጣም በሱ እኮራለሁ፣ ደስተኛ ነኝ።
እድለኝነት ነው የሚሰማኝ። ምክንያቱም አንደኛ ቺ ቤተ ክርስቲያን በቃ ስንዱ እመቤት ነች እና በዚህ ምክንያት ብዙ ምእመናን ምናምን ይሰበሰባሉ እና ማህሌተ ጽጌ ደግሞ የተለየ ነው፣ ከምንም በላይ የተለየ ነው። በያሬዳዊ ዜማ የአባ ጽጌ ድንግልን ድርሰት የሚደርስበት እንትን ነውና አለመሳተፍ እንደው በጣም የማይሳተፉ ሰዎች መጋበዝ ፈልጋለሁ። ምንም ድካም ዓለም ድካም ይበዛዋል በእርግጥ ግን ደግሞ ገብቶ አንድ ቀን ቢያዩት ምንም በቃ ድካሙላ የለም፣ ይጠፋል። ዝማሬ ነው በቃ አርያም ነው፣ በቃ ሰማያዊ ነገር ነው የምታዩት እና ወጣቶች ገብታችሁ በዚህ አጋጣሚ ብትከታተሉ ብትታደሙ እመቤታችንን አብረን ብናመሰግናት ጥሩ ነው ብዬ አስባለሁ።
ማህሌተ ጽጌ ሲደርስ የቤተ ክርስቲያናችን አብዛኛው አገልግሎት ምእመኑ ተገልጋይ ነው፣ ተሳታፊ አይደለም። ገብቶሻል አይደል? አሁን ተሰጥኦ ላይ ልትሳተፊ ትችያለሽ። ቅዳሴ ሲዘጋጅልሽ ስጋ ወደሙ እንድትቀበይ ነው የሚዘጋጀው። ተሰጥኦም ምንም ባይመልሰውም ዲያቆኑም ይጨርሰዋል፣ እሱ ችግር የለውም። ማህሌተ ጽጌ ግን ከካህናቱ እኩል ነው የምትሳተፊው። መዝሙሩን ወቂውም አትወቂውም አብረሽ ነው የምትጸነጽዩ እና እሱ ብቻ ሳይሆን ደግሞ የካህናቱንም ደግሞ ትትና ታያለሽ። ቆመሽ ብቻ የምትጨርሽው ነገር አይደለም። አብረሽ እየተንቀሳቀሽ፣ አብረሽ እያሸበሸብሽ፣ አብረሽ ዑደት እያረግሽ፣ ስደቷን ለጥቂት ቀን ሰዓትም ቢሆን እያሰብሽ ፍቅሯን እያገናዘብሽ የምታከብሪበት ነውና አንደኛው ሰው የሚሳተፍበት በአካል ማለት ነው። አሁን ቅዳሴ ላይ ሰው ሁሉ ቆሞ ነው አይደለ የሚያስቀድሰው። ማህሌት ላይ ግን አቆሚም፣ አይፈቀድልሽም። መተኛት ራሷ አይፈቀድልሽም። ተነሽ ትባያለሽ። አንቺ ራስሽ ድካም ይዞሽ እንኳን ብተኛ፣ አሁን ብዙ ወጣቶች በእኛ አካባቢ ያሉት ቀን ሙሉ ልፋት ሰርተው የስጋ ስራቸውን ሰርተው ደከመኝ ብሎ አይተኙም። ስለ ፍቅሯ ብሎ ይመጣሉ እና ያው ስጋ ስለያዙ ደካማ ስጋ ስለሆነ ትተኛለሽ። ግን ቸብቸቦ ላይ ሲገባ ትነሻለሽ፣ ገብቶሻል እና ትንቀሳቀሻለሽ። እንቅልፍሽ ብን ብሎ ይጠፋል እና ይሄ ሰውን ስለሚጋብዝ ለእንቅስቃሴውም ለምኑም ለምኑም ወጣቶች በደንብ ይወዱታል። ሁለተኛ ደግሞ የእመቤታችን ፍቅር በደንብ የምገልጭበት፣ አሁን ለምሳሌ ፍልሰታ ስትጾሚ አብዛኛው ተማሪዎች፣ ህጻናት በደንብ ያው ከረፍታቸው ጋር ቢገናኝም ግን በደንብ ይጾሙታል። አይደለም እሱ ብቻ አይደለም፣ የእመቤታችን ፍቅር የሚያስገድድሽ ይመስለኛል። ኢትዮጵያውያኖች እና እኛ እመቤታችን ያለን ፍቅር የሚገለጽ አይደለም። በደንብ ነው እመቤታችንን የምንወዳት እና የምንወዳት ደግሞ ከክርስቶስ አስበልጠንም አንወዳትም። ምን ያህልም ብንወዳት ያው እሱ ያከበራትን ያህል አናከብራትም፣ እሱ የወደዳትን ያህል አንወዳትም እና ምንም ብንወዳት ከሱ በላይ ስለማንወዳት ምንድን ነው የምናደርገው? የተቻለንን ያህል የፈቀደንን ያክል የእናቴን ውደዳት በዓለው መጠን ድረስ ነው የምንወዳት እና ወጣት ለዛ ይመስለኛል የሚሳተፈው፣ ለእመቤታችን ፍቅር አገብሮት እሷ ጋር የሚመጣው፣ በትንሽም ቢሆን እሷ በምልጇ እንድታስበን ምክንያት እየሰጠናት ገብቶሻል። አማልጅን ብቻ ሳይሆን ደግሞ በአካል የማለት ስደትሽ ላይ ተገኝቻለሁ ስለ ስደትሽ ብለሽ ደግሞ ምልጃሽን አትለይኝ ለማለትም ይሆናል።
ብዙ ትውስቶች ይኖራሉ፣ ትውስቶችም ይኖራሉ እንደዛው። ነገር ግን እንዴት ነው ገና ከጅማሬው ደውል ሲደወል የምንሰማው ድምጽ በራሱ አንድ ትውስታ ነው። ማህሌተ ጽጌ፣ ጽጌ ሊጀምር ነው፣ ማህሌት ሊጀምር ነው ብለን የምንሄድበት አንድ ትውስታ አለ። ሌላው ግን የማይረሳኝ በየሳምንቱ ልክ መሀል ስርዓተ ማህሌቱ ላይ እመቤታችንን በአበባ ልጇን ደግሞ በፍሬ መስለው ዘመኑን አስማምተው የሚመስሉበት ጊዜ ስለሆነ ጽጌሬዳ ይዘው ቤተ መቅደሱን እየዞሩት ወረብ ይወረባል እና ያ ልዩ ልዩ ጊዜና የማይረሳ ጊዜ ነው። በተጨማሪም እንዲሁ ተሰብስበው ምእመናኑም ሆነ ዲያቆናቱ ቁጭታን ቁጭ እያሉ በጽናጽል እያመረገዱ ሳለ ትላልቅ አባቶች ሲመጡ ጽናጽንን ለነሱ በመስጠት ልዩ ከበሬታ ያቀብሏቸዋል ማለት ነው። እነዚህ ጊዜያቶች የማይረሱ ናቸው ማለት ነው።
አመቱን አላስታውስም፣ ረጅም ጊዜ ሆኖኛል ነፍስ ካወቅኩ በኋላ የቤተ ክርስቲያን የሌሊት ስርዓቶችን ስከታተል ወይም ስሳተፍና ግን ማህሌተ ጽጌ ሁሌ እንድሳተፍ ወይም ደግሞ እንድገኝ የሚያደርገኝ ነገር ዝማሬዎቹ ናቸው። በቃ በጣም የሚገራርሙ መዝሙሮች ናቸው። ደግሞ መዝሙሩን ብቻ አውቀሽም ብትዘምሪው የሚመስጥ ነው። ደግሞ ወደ ኋላ ደግሞ background ኡን ሄደሽ ከሊቃውንቶች ተምረሽ ሚስጥሩ ምንድን ነው፣ ለምን እንደዚህ ያላት ብለሽ ደግሞ ስትማሪ የባሰ ደግሞ ፍቅሩ እያደረብሽ ይመጣል እና በትንሹም ቢሆን ወርሃ ጽጌ ሲመጣ በሰንበት ትምህርት ቤትም እንዲሁም ደግሞ በተለያዩ ሚዲያዎችም ስለ ወርሃ ጽጌ ስለ ማህሌቱም ደግሞ ትርጓሜዎች የሚናገሩ መምህራን ስላሉ እሱን ስትሰሚ በቃ ይህንንማ ቆሜ ማየት አለብኝ ብለሽ ከፍቅሯ ለመሳተፍ የሚያስገድድሽ ነገር አለና እሱን ሁል ጊዜ የሚጎትተኝ።
እመቤታችን ልጇን ይዛ የተሰደደችው 3 ዓመት ከ6 ወር እንደሆነ ቤተ ክርስቲያን በአስተምሯ ከጥንት ጀምሮ ደጋግማ እያስተማረችን ትገኛለች። ይሁን እንጂ ከመስከረም 26 ቀን እስከ ህዳር 5 ያለው ቀን ዘመኑ ዘመነ ጽጌ፣ ምስጋናው ማህሌተ ጽጌ እንዲባል ሊቃውንተ ቤተ ክርስቲያን ወስነው በዚህ መሰረት ስደቷ ይታሰባል። ይህ የሆነበት የራሱ ሚስጥራት ያሉት ሲሆን ወጣቶች ይህንን ሚስጥር ምን ያህል ተረድተውታል?
እመቤታችን 3 ዓመት ከመንፈቅ ነው የተሰደደችው። ስንክሳር ላይም ግንቦት 24 ገባች ነው የሚለው ግብጽ ላይ። ነገር ግን እኛ ኢትዮጵያውያኖች አበው ሊቃውንት በቀነኑልን ቀኖና መሰረት ወደዚህ ስበነው 40 ቀኗን ማለትም ከመስከረም 26 እስከ ህዳር 5 የምናከብረው 40 ቀን ይይዛል። ስለዚህ ወደዚህ የመጣበት አንደኛ ዘመኑን በማስማማት አምላካችንን በፍሬ እመቤታችንን በአበባ መስሎ ለመግለጥ ያመቻልና ወደዚህ አምጥቶታል። ሌላኛው ደግሞ ከህዳር ፈቀቅ ቢል የገና ጾም ይገባል። ስለዚህ ግንቦት ላይ ቢሉም ደግሞ የራሱ አጿም አለ። ስለዚህ አጿሙ እንዳይሸረሸርባቸው ወይም ደግሞ ጊዜውን የጠበቀ መልኩ በአመት ውስጥ እኩል እንዲሄድ ወደዚህ አቅርቦ አምጥቶታል ማለት ነው።
ህዳር 6 እሱን target አድርገው የተነሱ ይመስለኛል። ስለዚህ ብዙ ጊዜ በቤተ ክርስቲያናችን ደግሞ አጽዋማት ወይም ደግሞ እንዲያኑ መታሰቢያዎች ብዙ ጊዜ 40 ነው የሚሆኑት። ስለዚህ ከሱ ያለው አስቀድሞ ያለው ወር ደግሞ ከህዳር 6 በፊት ያው ጥቅምት ላይ ይሆናል። 40 ቀን ለማሰብ ተብሎ ይመስለኛል። ያው 40 ቀን ፍጹም ስለሆነ ግን ህዳር 6 ስለሆነ ከህዳር 6 ያሉትን አስቀድሞ ያሉትን ቀናቶች በማሰብ ማድረግ ይቻላል ብለው ስላሰቡ ይመስለኛል።
እኔ እንጃ መረጃው እንኳን በትክክል የለኝም፣ ግን እንደሰማሁት ከሆነ እመቤታችን የተሰደደችበት ወር በታሪክ እንደሚነገረው በዚህ ወቅት አይደለም ይመስለኛል። ከዚህ ወቅት ከአመቱ ሌላ ወደ መሀል አካባቢ ነው የሚሆነው እና በዚህ ወቅት እንዲደረግ የተፈለገው ያው የአበባ ወር ስለሆነ እመቤታችንንም ንጹህ የሆነ ወይም ደግሞ የአበባ አበባ ስለምንመሰላት በንጹህ አበባ ስለምንመሰላት በአበባ ወቅት እንዲሆን መደረጉን አውቃለሁ። 40 ቀን የሆነበትን ምክንያት ግን እንደት ለመናገር
እንደ ወጣቶቹ ገለጻ የእናታችን ቅድስት ድንግል ማርያም ወርሃ ጽጌን በመጾም በማህሌተ ጽጌ በመሳተፍ ስላገኙት በረከት እንዲህ በማለት ይመሰክራሉ።
እኔ ያገኘሁበት ልዩ ጥቅም ብዬ የማስበው በረከትን ነው። ከበረከት በላይ ደግሞ ምንም አይነት ጸጋ የለም። በረከት ሲኖር ሁሉም ነገር ስለሚያምር ማለት ነው። ህይወትም ይቃናል። ትምህርትም ላይ በትምህርት ያለም ሰው ጥሩ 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 ውጤት ያመጣል። ስራ ላይ ያለ ስራው ይባረክለታል ብዬ ተስፋ አደርጋለሁ። ስለዚህ በረከትን አግኝቼበታለሁ።
ከምንም በላይ በረከትና መባረኩን ነው። የእመቤታችንን ፍቅር ይበልጥ እንዲጨምርልኝ አድርጎኛል።
ሌላው በዛ ሰዓት ማይሆኑ ነገሮች ልሰራ እችል ነበር። ቅዳሜ ማታ እንደሚታወቀው ወጣቶች አላስፈላጊና በማይጠቅም ጉዳይ ነው ብዙ ጊዜ የሚያሳልፉት። ይሄ ግን ለእኔ በጣም እድለኝነት ነው። ከቤተ ክርስቲያን ሳይርቁ ከአባቶች ጋር በማህሌት ማሳለፉ ከብዙ ነገር እኔን ጠቅሞኛል። በህይወቴም እንድማርበት አድርጎኛል።
ይህ ነው የማይባል ደስታ አለው፣ ለውስጥ የሚሰማ ደስታ አለው። ይህንን ደግሞ ከሌላ ከምንም ልናገኘው አንችልም። እሱን በእውነት በጣም አትርፌያለሁ ለማለት እችላለሁ። ሁለተኛ ነገር ያው በረከት ነው። በጣም ትልቅ በረከት ያለው ነው። በሌሊት ቆሞ ማህሌት ከአባቶች እኩል ማድረስ በእውነት በጣም ትልቅ ነገር ነው። የማይገኝም እድል ነው። በአመት አንድ የሚመጣም ስለሆነ ያው እመቤታችንም በምናስብበት ስለሆነ በተለይ በዚህ በማኅደረ ስብሐት ቅድስት ልደታ ለማርያም ውስጥ ሆኖ በእሷ ቤተክርስቲያን ውስጥ ሆኖ ይህንን ማሳለፍ በእውነት በጣም ትልቅ ክብር ይሰማኛል። ደስ የሚል በዓል ነው።
የእመቤታችን እንኳን ጾሟን ጾመንላት ትንሽ ነገር እንኳን አርገን በስሟ እንኳን ለተዘከረ ብዙ በረከት ነው የምትሰጠው እና የማይታይ ነው በረከቷ። በኋላ ላይ ግን የሚጠብቀን ነው፣ ስንቅ የሚሆን ነው። በላይ ሰብን እንዳስማረችው ለእኛም በረከት እናገኝበታለን። ብናድር በተለያየ ቦታ ከምንውል ማኅሌተ ጽጌም ገብተን አብረን ብናመሰግናት በረከቷ እጥፍ ነው። አይነገርም፣ አይገለጽምም፣ ሊገለጽም አይችልም። እና የእሷ በረከት ደግሞ ለስንት ሰው እንዳረገች እናውቃለን፣ በተለያዩ ድርሳናቶቿ ማለት ነው። እና ትጠቀሙበታላችሁ፣ በጣም በረከት ታፍሱበታላችሁ ብዬ አስባለሁ።
የቱን በረከት ትቼ የቱን ልንገርሽ? ትሞያለሽ በበረከት። እመቤታችን ጸጋን የተመላሽ አይደል ያላት ቅዱስ ገብርኤል። ጸጋ የተመላሽ ማለት ለምሳሌ ቅዱስ ዳዊት ሰባት ሀብት አለው፣ ሰባት ሀብታት አሉት፣ ሰባት ጸጋዎች አሉት። አዳም ሰባት ጸጋ አለው። ቅዱሳን በየአቅማቸው እግዚአብሔር በሰጣቸው ደረጃ ልክ ጸጋ ይሰጣቸዋል። ለእመቤታችን አልተቆጠረላትም። ጸጋን የተመላሽ ሙሉ ሁሉም ጸጋ ያላት ናት እና ለመስጠትም አትሳሳውም ነው። ገብቶሻል። ጸጋ ለማካፈል አይቸግራትም እና ከሱ ጸጋ አንቺ የድርሻሽን መቀበል ነው። ቅድም እንዳልኩሽ ወደ እግዚአብሔር ቤት ሰው ሲመጣ ወይም ደግሞ ሱታፌ ሲያደርግ እግዚአብሔር ቤት እግዚአብሔር እንዲምረው ማንም በስራው አይድንም። ምሕረቱ መታከል አለበትና ምሕረቱን እንዲሰጠን እግዚአብሔር ምክንያት ደግሞ እኛ መስጠት የኛ ድርሻ ነው። ይሻል እንዲምረኝ እኔም ይሄ አዳም በለስም ባይበላ ኖሮ ወይም ለእግዚአብሔር ፍቅር ብሎ በለስም ባይበላ ኖሮ ይሄ ሁላ እንትን ውስጥ አንገባም ነበር አይደለ? አሁንም ፍቅራችን ለእግዚአብሔር ያለንን ፍቅር የምንገልጸው በምግባር ነው፣ በስራ ነው። ግን ስራችን ብቻ ያድነናል ደግሞ ብለን አናስብም። ምሕረቱ ነው የሚያድነና ለምሕረቱ ደግሞ ትልቁ ምክንያት እመቤታችንን መስጠቱ ነው። የዋሃኖች እናት ማለት እና እሷ ጋር ከቀረብሽ አንዲት ነገር እኔ ጎድላብኝ አታውቅም።
እንኳን አደረሳችሁ ላለው ብዙ በተለያየ ምክንያት ይሄን መሳተፍ ያልቻሉ ወጣቶች ከዚህ በኋላ ሊሳተፉ እንደሚችሉ እገምታለሁ። ቢያንስ ግን አንድ ቀን መጥተው ቢያዩት ለሁለተኛ ቀን እንደማይቀሩ እርግጠኛ ነኝና ለአመቱ በሰላም ያደርሰንና ሁላችን ከዚህ በረከት ተሳታፊ እንድንሆን መልእክቴን አስተላልፋለሁ።
በጣም ብዙ ወጣቶች እየተሳተፉት ነው ይሄንን ማህሌትና ምናልባት በአጋጣሚ አሁንም ለመሳተፍ ላልቻሉ ወጣቶች እንደው ከሌላ ከሌላ ቦታ ከሚውሉ እዚህ የጽጌን ወር በዚህ በቅዳሜ ማታ በሚደረገው ማህሌት በመሳተፍ ትልቅ በረከትን ማግኘት እንደሚችሉና በተቻላቸው አቅም ይህንን ለመሳተፍ ቢሞክሩ መልካም እንደሆነ ለማስተላለፍ ፈልጋለሁ።
ወጣትነት ብዙ ፈተና አለው። ብዙ መጋደል የሚያስፈልግበት እድሜ ነው። በወጣትነት ዘመናችን ደግሞ ችግሮችን ተቋቁመን በመንፈሳዊ ሕይወት ከተጋን ብዙ በረከት የምናፍስበት፣ በቃ እግዚአብሔር በረከቱን በጉብዝና ወራት ፈጣሪን አስብ ነው የሚለውና ብዙ የምናገኝበት ስለሆነ ማህሌቷን መቆም፣ ማህሌቷንም ብቻ ሳይሆን ቅዳሴ ስርዓት በመታደም መንፈሳዊ ተጋድሎን እንድታረጉ፣ በጸሎት እንድታጉ ብዬ እመክራለሁ።
እመቤታችንን ምእመናን የሚመለከተውም ሕዝብ እመቤታችን ቅድስት ንጽሕት ልዩ ድንግል ማርያምን በዓሏን አሁን ኦርቶዶክስ ሆኖ ዝም ብሎ እንደ ደጋፊ የሚሆን ምእመናንን ትንሽ ወደ እመቤታችን ቤት እንቅረብ፣ ስርዓቷን እንመልከት፣ እንቅረባት። እሷን ማህሌቱ ምንድን ነው በግዕዝ ቢባልም የማይፈታ ቋንቋ አይደለም። አሁን የእግዚአብሔር የማይፈቱ ስሞች አሉ አይደለም፣ ማናቃቸው ትርጓሜያቸውን እንደሱ አይደለም። ግዕዝ ነው፣ ሚስጥር ነው። ሊቃውንቶች የተማሩት ያፍታቱልናል። ስለዚህ ቀርበን የባሰ ፍቅራችንን ከነበረን በልማድ ዝም ብለን ከምንወዳት እያወቅናት ደግሞ በደንብ እሷን ስትወጃት ወደ እግዚአብሔር ነው የምታቀርብሽ እንጂ ወደ ሌላ ቦታ የምትወስድ እመቤት አይደለችም። ስለዚህ ወደ እመቤታችን ማህሌቶች፣ ወደ እመቤታችን ፍቅሮች፣ ወደ እመቤታችን ምስጋናዎች በቀረብን ቁጥር ወደ እግዚአብሔር ነው የምታቀርበንና የሚመለከቱት ወጣቶችም ማንም ኦርቶዶክስ ነኝ የሚል ብቻ ሳይሆን ሌላውም መጥቶ ለመተቸትም አይቶ ቢተች ጥሩ ነው። ማህሌቷ ምንድን ነው የሚለው ብሎ ቢቀርብና ቃሉን ቢሰሙና ቢማሩ ጥሩ ነው ብዬ አስባለሁ።
የተወዳችሁና የተከበራችሁ ውድ ተመልካቾቻችን፣ ለዛሬ የወጣቶች ገጽ አምድ መርሃ ግብራችን ይህንን የተከታተላችሁትን ይመስል ነበረ። ቀሪ መርሃ ግብሮች ወደ እናንተ መድረሳቸውን ይቀጥላሉ። እኔ ከወዲሁ ተሰናበትኩ። ይቆየን።
ስላሴ መታመኛዬ፣